ሰላም ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የማረሚያ ቴሌቪዥን ፕሮግራማችን ተጀምሯል። በፕሮግራማችን የተለያዩ መሰናዶዎችን ይዘንላችሁ ቀርበናል። በቀዳሚነት ወደ እናንተ የምናቀርበው ሳምንታዊ የማረሚያ መረጃዎችን ይሆናል። መረጃዎችን ተከታትለን ከኔ ጋር ተመልሰን እንገናኛለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? ሳምንታዊ የማረሚያ መረጃዎችን እየቀርብ ያለው ከመረጃዎቹ ጋር ሳጂን አበባው መሐመድ ነኝ። አብራችሁኝ ቆዩ። የፌዴራል ማረሚያ ቤት ኮሚሽን አዲስ የተሾሙ ከፍተኛ አመራሮች የማዕከላትን የስራ እንቅስቃሴ ጉብኝት፣ የህግ ታራሚዎች ትውውቅ አካሄዱ። የፌዴራል ማረሚያ ቤት ኮሚሽን ከመጋቢት 18 ቀን 2016 ዓ.ም ጀምሮ አዲስ ከፍተኛ አመራሮች እንደተሾሙለት ይታወሳል። ይህንን ተከትሎ የተቋሙን የስራ ባህሪ አውቆና ተረድቶ ስራቸውን በአግባቡ እንዲጀምሩ በሁሉም ተቋማት ተዘዋውረው የስራ ምልከታና የአመራር፣ የአባላት፣ ሰራተኞችና የህግ ታራሚዎች ትውውቅ አካሂደዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ በማዕከላት ምልከታ ላይ እንደገለጹት ማረሚያ ቤት የሚያከናውናቸው ተግባራት ዘርፈ ብዙ መሆናቸውን ጠቅሰው በተለይም የሰው ባህሪ ቀረጻ ላይ ወደሚሰራ ተቋም በመመደባቸው ደስተኛ መሆናቸውን አንስተዋል። ኮሚሽነር ጄኔራሉ አክለውም በኮሚሽኑ የተጀመሩና ያላለቁ ስራዎችን ከማናጅመንት አባላት፣ ከተቋሙ አመራሮች፣ አባላትና ሰራተኞች ጋር በጋራ በመሆን ከዳር እንደሚያደርሱት ገልጸዋል። የማረም ማነጽ ተሃድሶ ልማት ዘርፍ ሆነው የተመደቡት ክብርት ምክትል ኮሚሽነር ሉባባ ጀማል በበኩላቸው ማረሚያ ቤት ሰፊ የስራ ልምድ የቀሰሙበት ተቋም መሆኑን አንስተው አሁን ላይ ደግሞ ወደ ፌዴራል ማረሚያ ቤት ኮሚሽን በከፍተኛ ኃላፊነት መመደባቸው ከባድ ኃላፊነት እንደተጣለባቸው በመረዳት ቀደም ሲል ይሰሩበት ከነበረው ይበልጥ ጠንክረው እንደሚሰሩ ተናግረዋል። በፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ተክሉ ለታ እንዳሉት የሕግ ታራሚዎችን ሰብአዊ መብት ከማስጠበቅና ከመጠበቅ አኳያ ዓለም አቀፍ ሕግጋትን በጠበቀ መልኩ በጥብቅ ዲስፕሊን ሊመራ እንደሚገባ በማንሳት ታራሚዎች ላይ ከውጭም ሆነ ከውስጥ ሊቃጣባቸው የሚችለውን አደጋ ቀድሞ መከላከል ላይ በቁርጠኝነት እንደሚሰራ ገልጸዋል። ከፍተኛ አመራሮች ወደ ተቋሙ ተመድበው ከመጡበት መጋቢት 18 ቀን 2016 ዓ.ም አንስቶ እስከ ሚያዝያ 9 ቀን 2016 ዓ.ም ድረስ የዋናውን መስሪያ ቤትን ጨምሮ በቃሊቲ ማረሚያ ማዕከል፣ በሴቶች ማረፊያና ማረሚያ ማዕከል፣ በቀጠሮ ማረፊያ ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል፣ በጠቅላላ ሆስፒታልና በተሽከርካሪ ጥገና ማዕከል ተገኝተው የስራ ምልከታና የአመራር፣ የአባላትና ሰራተኞች፣ የህግ ታራሚዎች ትውውቅ አካሂደዋል። የፌዴራል ማረሚያ ቤት ኮሚሽን የ2016 ዓ.ም የ9 ወራት እቅድ አፈጻጸምን ገመገመ። የፌዴራል ማረሚያ ቤት ኮሚሽን ባለፉት 9 ወራት ያከናወናቸውን ተግባራት ከሚያዝያ 11 እስከ 12 2016 ዓ.ም ድረስ በአዲስ አበባ ግምገማ አከናውኗል። የግምገማ መድረኩን ያስጀመሩት የኮሚሽኑ ኮሚሽነር ጄኔራል የኑስ ሙሉ እንደተናገሩት ወደ ኮሚሽኑ በቅርቡ የተቀላቀሉ ቢሆንም ስራዎችን በማዕከላት በመንቀሳቀስ የአፈጻጸም ደረጃውን ለመለየት እንደቻሉ ገልጸው ተልዕኮ ተኮር በሆነ መንገድ እየተፈጸሙ ያሉ ስኬታማ ስራዎች ተጠናክረው ሊቀጥሉ እንደሚገባ ተናግረዋል። ኮሚሽነር ጄኔራሉ አክለውም በበጀት ዓመቱ በእቅድ ተይዘው በ9 ወራት ውስጥ ያልተፈጸሙ ተግባራት ከላይ እስከታች ድረስ በመቀናጀትና በጊዜ የለም መንፈስ በቀሪ ወራት መፈጸም ይገባቸዋል። ለዚህም ስትራቴጂክ አመራሩ አስፈላጊውን ሁሉ ክትትል እና ድጋፍ ያደርጋል ብለዋል። የአፈጻጸም ሪፖርቱን ያቀረቡት የእቅድና በጀት ዳይሬክቶሬት ዳይሬክተር አቶ ቴዎድሮስ ወንድሙ የኮሚሽኑ ስትራቴጂክ ግቦች እቅድ አፈጻጸም 88.82% ሲሆን የበጀት አፈጻጸሙ ደግሞ 72.16% ነው ብለዋል። የሕግ የበላይነትና የእስረኞች ሰብአዊ መብት በማክበር የእስረኞችና የተቋማትን ደህንነት በመጠበቅ ኮሚሽኑ የትምህርትና የምርት ማዕከል ለማድረግ ግብርናን በማዘመንና የአነስተኛና ኢንዱስትሪ ስራዎችን በማጠናከር የታረመ፣ የታነጸ፣ ሕግ አክባሪና አምራች ዜጋ የሚፈራበት ተቋም ለማድረግ ባለፉት 9 ወራት በስፋት መሰራቱን ዳይሬክተሩ ገልጸዋል። ከኤሌክትሮኒክስ ግዥና ክፍያ፣ ከሰራተኞች ስነ ምግባርና ፍልሰት፣ ከቴክኖሎጂ ልማትና ግንባታ፣ ከማረሚያ ቤት ግንባታ ፕሮጀክት አንጻር በቀጣይም ብዙ መሰራት እንደሚጠበቅም አቶ ቴዎድሮስ ወንድሙ ባቀረቡት ሪፖርት አመላክተዋል። የጥበቃ ደህንነት ስራውን በቴክኖሎጂ በማዘመን የማረም ማነጹን ተግባራት አጠናክሮ ለማስቀጠልና የታራሚዎችን መሰረታዊ ፍላጎት አቅርቦትን በተሻለ ሁኔታ የማቅረብ ስራ በቀጣይ በትኩረት እንደሚሰራና በአባሉ ላይ የሚታየውን የስነ ምግባር ችግሮችና ፍልሰትን አቅም በፈቀደ ሁሉ ትኩረት ተሰጥቶ እንደሚፈታ በመድረኩ ተገልጿል። በግምገማ መድረኩ የኮሚሽኑ ከፍተኛ አመራሮች፣ የማዕከል ኃላፊዎችና ማስተባበሪያዎች እንዲሁም ዳይሬክቶሬቶች ተሳታፊ ሆነዋል። የቀድሞ የፌዴራል ማረሚያ ቤት ኮሚሽን ቦክሰኛና ስፖርት አፍቃሪያን በጋራ በመሆን ለፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ የቦክስ ትጥቅ ድጋፍ አደረጉ። በዋናው መስሪያ ቤት በተካሄደው ድጋፍ የቀድሞ የፌዴራል ማረሚያ ቤት ኮሚሽን ቦክሰኛና የኦሎምፒክ ተሳታፊ የነበረውና በአሁኑ ሰዓት ኑሮውን በአሜሪካ ያደረገው መቶ አለቃ ሰለሞን ታደሰ 3 ሳኮ፣ 10 የመዝለያ ገመድ፣ 16 የጥርስ መከላከያ በአጠቃላይ 365 ሺህ ብር የሚገመት የቦክስ ትጥቅ ለስፖርት ክለቡ ድጋፍ አድርጓል። በድጋፉ ላይ ተገኝተው መልእክት ያስተላለፉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ስታፍ ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር መኮንን ደለሳ እንደተናገሩት የስፖርት ክለባችን በሀገር ውስጥም ሆነ በዓለም አቀፍ ደረጃ ታዋቂ ውጤታማ ስፖርተኞችን ያፈራና ዛሬም በማፍራት ላይ የሚገኝ መሆኑን በመግለጽ ኮሚሽኑ ክለቡ ያሉበትን ችግሮች ቀርፎ የተሻለና ውጤታማ እንዲሆን ዘርፈ ብዙ ስራዎችን በመስራት ላይ ይገኛል ብለዋል። ምክትል ኮሚሽነሩ አክለውም በቀድሞ የክለቡ ስፖርተኛ አስተባባሪነት ስፖርት ክለቡ የሚያደርገውን የለውጥ እንቅስቃሴ በመደገፍ ለቦክስ ትጥቅ የሚያገለግሉ ቁሳቁሶች ድጋፍ በማድረጋቸው ምስጋናቸውን አቅርበዋል። የቀድሞው የክለቡ ቦክሰኛና የፕሮፌሽናል የቦክስ ውድድሩን በኢትዮጵያ ያስጀመሩት የሶል ኢንተርናሽናል ስፖርት ፕሬዝዳንት ኮሚሽነር ሰለሞን አለምሰገድ እንደተናገሩት በማረሚያ ቤት ስፖርት ክለብ ውስጥ ጠንካራ ስፖርተኞች ጥሩ ውጤት በማስመዝገባቸው እንደኮሩባቸው ገልጸው ለቦክስ ክለቡ አንድ ሳኮና ሁለት የእጅ ጓንት ድጋፍ በማድረግ በቀጣይም በራሳቸው ብራንድ በተለያዩ የስፖርት ትጥቆች ድጋፍ በማድረግ ክለቡ እያደገ ያለውን ውጤታማ ስራ በመደገፍ ሁሌም ከጎናችሁ ነን ብለዋል። የፌዴራል ማረሚያ ቤት ኮሚሽን የስፖርት ክለብ ዳይሬክቶሬት ዳይሬክተር ምክትል ኮማንደር ወንደሰን ማደፍሮ በበኩላቸው በአሁኑ ሰዓት እንደ ተቋም ብሎም እንደ ሀገር የስፖርት ክለቡ የቀደመ ውጤቱን በማስመለስ ስሙን እንደ አዲስ በማስጠራት የቦክስ ትንሣኤ ላይ እንገኛለን። የቀድሞ የክለቡ ስፖርተኞችና የስፖርት አፍቃሪያን ለስፖርት ክለቡ ላደረጉት ድጋፍ ምስጋናቸውን አቅርበው ወደፊትም አብሮነታችሁ አይለየኝም በማለት መልእክታቸውን አስተላልፈዋል። ተመልካቾቻችን፣ የሳምንቱ የማረሚያ መረጃዎች እስካሁኑን ይመስሉ ነበረ። ከቀሪ የማረሚያ ዝግጅቶች ጋር መልካም ጊዜ ይሁንላችሁ።
መረጃዎችን ተከታትለን ተመልሰን ተገናኝተናል። በመቀጠል ደግሞ የፌዴራል ማረሚያ ቤት ኮሚሽን የቀድሞ አመራሮች የሽኝት መርሃ ግብርና አዲስ ለተሾሙ አመራሮች ደግሞ የአቀባበል እንዲሁም የስራ ርክክብ ፕሮግራም ተዘጋጅቶ ነበር። እሱን የዳሰሰ ፕሮግራም ተከታትለን ከኔ ጋር ተመልሰን እንገናኛለን።
ሌሎች ተቋማት ምናልባት የሰው resource ኡን ወይም ሌላ ንብረትን ሊያስተዳድር ይችላል። ሰውን ነው እኛ ጋር የምናስተዳድረው፣ የምናርመው፣ የምናንጸው ሰው ነው። እንግዲህ በተለያዩ የእውቀትና የልምድ ደረጃ ያለው በሆነ ጥፋት በወንጀል ተከሶ ተፈርዶ ጥፋተኛ ነው መታረም አለበት ተብሎ ወደኛ ሲላክ እኛ ጋር ያለው ሰው ነው።
እርግጥ ነው፣ በፍርድ ቤት ውሳኔ ወይም ትዕዛዝ ወደ ማረፊያና ማረሚያ ማዕከላት የሚላኩ ታራሚዎች መልከ ብዙ ናቸው። ታዲያ እነዚህን መልከ ብዙ ታራሚዎችን በአግባቡ ተቀብሎ ሰብአዊ መብታቸውን ባከበረ መልኩ የታረመና የታነጸ ሕግ አክባሪ ዜጋ እንዲፈጠር ባለፉት የለውጥ ዓመታት የፌዴራል ማረሚያ ቤት ኮሚሽን በርካታ የሪፎርም ተግባራትን በስኬት አከናውኗል። ለዚህን መሰል ስኬት ደግሞ የቀድሞ አመራርና ፈጻሚ ቁርጠኝነት ትልቅ ድርሻ መወጣቱ ይነገራል።
ተቋማችን ሪፎርም ላይ ካሉ ተቋማቶች ዋናውና ትልቁ ነው። ብዙ ሪፎርሞችንም እያደረገ ያለ ተቋም ነው። አሁን በፊት ማረሚያ ቤት ወህኒ ቤት በሚባልበት ጊዜ ከህዝብ የራቀ፣ እስረኞችን በአግባቡ የማይዝ ነበረ። አሁን ደግሞ ተለውጦ ማረሚያ ቤት ከተባለ በኋላ በህግ ጥላ ስር ያሉ ታራሚዎችን አርሞ አንጾ አስተካክሎ ብቁ ዜጋ አድርጎ አውጥቶ ደግሞ እነዛን የህብረተሰብ ክፍሎች ለማህበረሰቡ መልሶ የሚሰጥ ባለአደራ ተቋም ስለሆነ ተቋማችን እንደ ተቋም ትልቅ የስራ ድርሻ ያለው ነው።
ማረሚያ ቤት ሁልጊዜ ለውጥ አለ።
ሁልጊዜ ለውጥ አለ፣ ሁልጊዜ ስራ አለ። ምክንያቱም ሰው ስለሆነ የሚታረመው፣ በሰው አመለካከት ላይ ስለሆነ የሚሰራው ሁሌ ለውጥ አለ። ስለዚህ የቀድሞ አመራሮች አጋጣሚ ሆኖ እኔም ከክልል ላይ የአንድ ክልል ማረሚያ ፖሊስ ኮሚሽን እመራ ስለነበረ ምን እየሰሩ እንዳለ እኔም አውቅ ነበርና እያንዳንዱ ነገር ለውጥ ላይ ነው የነበረው። ስለዚህ ያ ለውጥን ማስቀጠል ነው የሚጠበቅብን እንጂ ስራዎች ጅምር ላይ ያሉ አይደሉም። ብዙ የምናያቸው ነገሮች አሉ። ብዙ የተሰሩ ስራዎች አሉ።
ቀደም ሲል የነበሩ አመራሮች ደግሞ ይህንን ስራ ለህዝብ ተደራሽ እንዲሆንና ህዝቡ በቅርበት እኛን አይቶ ለካ ከማረሚያ ቤት በር ጀርባ አዲስ ህይወት አለ የሚለውን ህብረተሰቡ ቀረብ ብሎ እንዲያየን፣ እንዲማርበት፣ አምራች ኃይል እንዳለ፣ ለነገ ሀገር ተረካቢ ኃይል እያፈራን እንዳለ፣ ዜጎች እየታረሙ እየታነጹ እንዳለ፣ ሀገርንም ማህበረሰብንም ህዝብንም በድለው የገቡ ሰዎች ነገ ደግሞ ካስተሳሰብ ጀምሮ ታርመው ተስተካክለው እውቀት አዳብረው አምራች ሆነው ተመልሰው ደግሞ የበደሉትን ማህበረሰብና ሀገር በይቅርታ እና ደግሞ በመጸጸት ስሜት ብዙ ሰርተው ደግሞ ሊክሱ እንደሚችሉ የሚያሳዩበት ተቋም እንዳደረጉት ይሰማኛል።
ከሰሞኑም ታዲያ መንግስት ይህንን ስኬታማ ተቋማዊ ሪፎርም የበለጠ በውጤት እንዲታጀብና ቀጣይነት ያለው ለውጦች እንዲያስመዘግብ በማሰብ አዳዲስ አመራሮችን ወደ ኮሚሽኑ የመቀላቀል ተግባራትን እጅግ ደማቅ በሆነ ስነ ስርዓት አከናውኗል።
ለውጥ ሁልጊዜም አዳጊ ነው። አንድ ጊዜ በለውጥ ሂደት የነበረን ነገር ባለበት ሁኔታ ሁልጊዜ ይዘ ማስቀጠል ለውጥ አይደለም። በተፈጠረው የለውጥ ሂደት የተመዘገቡ መልካም ውጤቶች ይኖራሉ፣ ስኬቶች ይኖራሉ። እነዛ ስኬቶችን ደግሞ ወደ ላቀ ደረጃ የማሸጋገር ሌላ እንደገና እንደ አዲስ ማስፈንጠሪያ ለውጥ ይፈልጋል ማለት ነው። መንግስትም ይሄኛውን በደንብ የተገነዘበ ይመስለኛል። በተቋማችን እስካሁን የተሰሩና የተመዘገቡ ለውጦች እንዳሉ ይታወቃል። ነገር ግን ደግሞ ከዚህ የበለጠ እንደገና በአዲስ ጉልበት፣ በአዲስ አመራር፣ በአዲስ እይታ ከዚህ የተሻለ ለውጥ ማምጣት እንደሚያስፈልግ በማመን ነው አዲስ management፣ አዲስ አመራር የመደበው።
ዛሬ ያከናወንነው የተቋማችን የከፍተኛ አመራሮች ሽኝትና አቀባበል በውስጤ ደስታ ፈጥሮብኛል። ምክንያቱም ይሄ ተቋም አንጋፋ ተቋም ነው። ትልልቅ ስራዎችን እየሰራ ያለ ነው። እንደ ሀገርም በሀገር ደረጃ ሀገር አቀፍም ሆነ ዓለም አቀፍ institution ነው institution ኣችን። ስለዚህ ካለው ትልቅ የስራ ኃላፊነት አኳያ አመራሮቹም ትልልቅ አመራሮች ሲመጡና ሲሸኙ ሰርተው ያለፉት ለቀጣይ ለሚሰሩት አደራቸውን እየሰጡ፣ አዲስ የመጡት ደግሞ አደራቸውን ተቀብለው ቃል እየገቡ የተቋሙን የወደፊት ስራ የሚያከናውኑበት መድረክ ስለሆነ እኔ ዛሬ ደስ ብሎኛል።
በፌዴራል ማረሚያ ቤት ኮሚሽን የተለያዩ ማዕከላት ተዘዋውሮ እንደሰራና ረጅም ጊዜ አገልግሎት እንዳለኝ ሰው ለእኔ በጣም ጥሩ ስሜት ነው የተሰማኝ። ምክንያቱም የነበሩ አመራሮች ሲሄዱ እያንዳንዱ ጠንካራና ደካማ ጎን የትኛው ላይ የበለጠ ስራ መስራት እንዳለባቸው አውቆ ተገንዝበው ያንን ክፍተቱንና ጎደሎ ሊሆን የሚችለውን ላይ ትኩረት እንዲሰጥ፣ መልካምና ጠንካራ የሆኑ የተካሄደባቸው መንገዶች ደግሞ እንዲቀጥል አደራ ጭምር ያሳለፉበት ስለሆነ ይሄ በታሪክ አጋጣሚ እኔ መልካም አጋጣሚ ነው ብዬ ነው የምወስደው።
በተለይም በዕለቱ ነባር የኮሚሽኑ አመራሮች አዲስ ለመጡ ኮሚሽነሮች የሰጡት ተቋማዊ መረጃዎችና ምክረ ሀሳቦች ለኮሚሽኑ ቀጣይነት ያለው የለውጥ ተግባራት ጉልህ ሚና እንደሚጫወትም ተገልጿል።
ዛሬ ያዘጋጀነው መድረክ ነባሩ አመራር ለአዲሱ አመራር የነበሩ አጠቃላይ ስራዎችን በመንግስት ደረጃ ትኩረት ተሰጥቷቸው ሲሰሩ የቆዩ ስትራቴጂካዊ እርምጃዎች ወይም ደግሞ strategic የሆኑ ጉዳዮችን እና በጠቅላላ በተቋም ደረጃ ያሉ ሀብቶችን፣ የሰው ሀብት፣ የበጀትና የማቴሪያል ሀብቶችን በዝርዝር እና ሲሰሩ የነበሩ ከለውጡ ማግስት ጀምሮ፣ ሀገራችን ወደ ለውጥ ከገባችበት ማግስት ጀምሮ፣ ይሄ አመራር ከተሾሙበት ጊዜ አንስቶ በለውጥና በሪፎርም አቅጣጫ ሲሰሩ የነበሩ አጠቃላይ ስራዎች ቆጥሮ ነባሩ አመራር አዲስ ለተመደበው አመራር የሚያስረክብበት መርሃ ግብር ነው ያደረግነው።
ብዙ ጊዜ እየተለመደው አንዱ አመራር ሲወጣ ሌላኛው ሲመጣ መወነጃጀልና መወቃቀስ ነው የነበረውና ይሄ ደግሞ ስራው ከዜሮ እንድትጀምር ያደርግሃል። ምን ተጀምሮ ነበር፣ ምንድነው ያላለቀው፣ ምንድነው ያለቀው የሚለውን ነገር መረጃ ስለማይኖርህ ሁሉ ነገር ከአዲስ የመጀመር ባህል ነው ለምደን የነበረው። ዛሬ እየተደረገው በጣም በሚያስደስት መልኩ ከዚህ ቀደም ጀምረውት የነበረው፣ ሰርተውት የነበረው የቀድሞ አመራሮች እያንዳንዱ ስራ በደንብ አድርገው ለእኛ አስጨብጠው በጅምር ያለውን ደግሞ እኛ ይዘን እንድናስቀጥልና ያለቁትን ደግሞ በተሻለ ሁኔታ እነሱንም አይተን የሚጎላቸው ነገር ካለ እንድናይ ያደረጉበት መንገድ እኛ ለተቋሙ አዲስ እንዳልሆንና ስራዎችንም የቱ ጋር እንዳሉ እንድናቅ ያደረገ ስለሆነ እጅግ በጣም የተደሰትኩበት የሽኝትና የአቀባበል መርሃ ግብር ስለሆነ በጣም ተደስቼበታለሁ።
ይሄ መሸኛኘቱ እዚህ ጋር thank you መባባሉ ብቻ ሳይሆን እያንዳንዷን ስራ በጽሁፍ ያለችዋን ተቀባብለን እዚህ ጋር አስደርሻዋለሁ ይህን ስራ፣ ከዚህ ቀጥልና ደግሞ አንተ በዚህ ልክ ሂድ ተባብለው በፊርማ ነው የተረካከቡት። ምክንያቱም ነገ ከነገ ወዲያ ማን ከየት ነው የጀመረው የሚለው ነገር የሆነ የሚጠይቅ አካል እንኳን ቢኖር ይሄው ከዚህ ጊዜ ጀምሮ በዚህ ፊርማ ይሄን ያህል ተረክበናል፣ ከዚህ ይሄን ያህል አስቀጥለናል ብለን ለእኛም አንድ እርምጃ ወደፊት የምንሄድበት ሁኔታ ስለሚያመቻቸን ጥሩ ትምህርት ነው፣ ጥሩ ተሞክሮ ነው የሚል ሀሳብ አለኝ። በዚሁ እንቀጥላለን።
በዚህ የፌዴራል ማረሚያ ቤት ኮሚሽን የቀድሞ ከፍተኛ አመራሮች ሽኝትና የአዳዲስ አመራሮች አቀባበል ስነ ስርዓት ላይ በተለይም አዲሱ አመራር በቀጣይ ትኩረት ሰጥቶ ሊሰራባቸው ይገባል የተባሉ ሀሳቦችም ተነስተውበታል።
እኛ ባለንበት በምንችለው በምንፈለግበት ጊዜ ያው ከአዲሱ አመራር ጋር አብረን የምንቀጥል የምንደግፍ መሆኑን እያረጋገጥኩ፣ በተለይ ትኩረት ላይ ዋናው አሁንም ያልተሻገርነው በሂደት በጣም እየሄድን ያለነው አንድ ሁለት ሶስት ነገሮችን ባነሳ ጥሩ ይመስለኛል። የአባላት ኑሮ ውድነት ጋር የተያዙ ነገሮች በጣም challenge ናቸው። የተለያዩ አማራጮቹን በመውሰድ ላይ ብንገኝም ያው ይሄ አመራር ማስቀጠል የግድ ስለሆነ ይህን ነገር አውቆ መግባት ላይ የአባላት ዲሲፕሊን ጋር በጣም ቢሰራ በጣም
አለበት ብዬ የሚያስበው በሰው ሀብት ላይ ነው። የሰው ሀብት ያው ሌላ ሁሉ ተሰርቶ የሰው ሀብት ከሌለ ኮሚሽኑ ወይም ተቋም ሊገነባ አይችልም። ተቋምን ሊገነባ የሚችለው ሰው ስለሆነ፣ ስለዚህ በሰው ላይ የሚሰራው ስራዎች ከአቅም ግንባታ፣ ኑሮ ከመደጎም አንጻር፣ ሌሎች በስልጠና በዛ አይነት ነገር ላይ የበለጠውን እንዲሰራ ያው ክፍተቱንም የበለጠው የነሱ የነበረው ዝግጅት የሚጠቁሙበት ስለሆነ በዚህ ላይ የበለጠ መሰራት አለበት የሚል ሀሳብ ነው ያለ።
ተቋማችን አሁን ጥሩ way ላይ ነው ያለው። ነገር ግን አንዳንድ ደግሞ በአባሎቻችን ያሉ ስነ ምግባሮችን፣ ያው የሰራዊት ቤት ነው። የሰራዊት ደግሞ ያለበት ተቋም በጥብቅ ዲሲፕሊን መመራት አለበት። ለምሳሌ ክቡር ኮሚሽነር አዲሱ ክቡር ኮሚሽነር ጀነራል ኮሎኔል የኑስ ከታላቁ ተቋም ከመከላከያ ሰራዊት ነው የመጡት። እንደ ሰራዊት ቤት ደግሞ እዛ ጋ ያለውን መከላከያ በሀገራችንም አልፎ በአፍሪካም በዓለም ደረጃ ትልልቅ ስራዎችን እየሰራ ነው። ያንን ተሞክሮ ይዘው ደግሞ መጥተው ወደዚህ ተቋማችንን የበለጠ ያሳድጉታል። የሰራዊቱን ዲሲፕሊን የታነጸ፣ ተልእኮውን በተገቢው የሚወጣ፣ ታማኝና ሀገሩንም ወገኑንም የማረም ማነጹ ስርዓት የሚያሳልጥ ጨዋና የተከበረ ሰራዊት ያፈራሉ ብዬ አስባለሁኝ።
አሁንም ባለሁ። ስለዚህ ከዚህ በፊት የነበሩት አመራሮች ሲሰሩ የነበሩትንም በሙሉ ከሞላ ጎደል አብረን ስንሰራ የነበረውና አብረን ውሳኔዎችን ስንሰጥ የነበሩ አመራሮች ናቸው። ስለዚህ እነኛ የተጀመሩና በርካታ በእነሱ በኩል የተጀመሩ እና የተሰሩ ስራዎች አሉ። እነኛ የተሰሩ ስራዎች እዛው የሚቀጥሉበት ሁኔታና አዳዲስ ሊጀመሩ ሊሰሩ የታሰቡትን ደግሞ ከዚህ በበለጠ ለማጠናከር ነው።
ዋናው አንድነት ያስፈልጋል። የኛ የ management team እርስ በርሳችን መናበብ ያስፈልጋል። ይሄ ስራ የዚህኛው ዘርፍ ነው፣ ይሄኛው ስራ የዚህኛው ዘርፍ ነው መባባል አያስፈልግም። የዘርፉ ስራ እንዳለ ሆኖ፣ የዘርፉ ስራ ማሸነፍ እንዳለ ሆኖ ግን በ team መንፈስ የተቋሙን ስራ ደግሞ የበለጠ ወደፊት ማስኬድ ያስፈልጋልና ተለቅሞ ተቆጥሮ የተሰጡን ስራዎች አሉ። በተለይ በተለይ እንደ challenge የቀረቡ ከአባላት ፍልሰት ጋራ፣ ከአባላት ስነ ምግባር ጋራ፣ አንዳንድ ታራሚም ላይ ያለ የተወሰነ ነገር የተገለጸልን ነገር አለ። እኛ አሁን ስራችንን የምንጀምረው ከዛ ነው ብዬ ነው የማስበው።
ጥሩ ስነ ምግባር ያለው አባል ወይም ሰራተኛ ነው ጥሩ ስነ ምግባር ያለውን ታራሚ ሊያፈራ የሚችለው። ስለዚህ በዛ ልክ ከፍተኛ ስራ ይጠበቅብናል። እሱ ላይ እንሰራለን ብለን እናስባለን። ሌሎች ከቴክኖሎጂ ጋር ተያይዞ በርካታ ክፍተቶች ነው ያሉት። ማረሚያ ቤት እንደ ማረሚያ ቤት በድሮ አይን ነው እየታየ ያለው። ግን እዛ አካባቢ ወቅቱም የሚጠይቃቸው በርካታ ቴክኖሎጂዎች ስለሚፈልጉ እነሱ ላይ አሟልተን በትንሽ የሰው ኃይል በቴክኖሎጂ ታድገን የጥበቃውን ሁኔታ ለማሳለጥ ጥረት እናደርጋለን ብለን እያሰብን ነው።
በቀጣይም አዲሱ አመራር የኮሚሽኑን የሪፎርም ተግባራት ይበልጥ በውጤታማነት እንዲያስቀጥል የአባላቱ፣ የሰራተኛውና የሌሎች ባለድርሻ አካላት ድጋፍና እገዛ ወሳኝ መሆኑ ተጠቁሟል።
ከጽዳት ሰራተኛ ጀምሮ እስከ ከፍተኛ ዳይሬክተር ድረስ የሁሉም ድምር ውጤት ያስፈልገዋል። ሁሉም የተሰጠውን ስራ ተቆጥሮ የተሰጠውን ስራ ቆጥሮ ሲያስረክብ የሁሉም አጠቃላይ ስራ ድምር ውጤት ተቋሙን ወደ ከፍታ የሚያወጣው ስለሆነ ተቋማትም ኮሚሽኑም ላይ ፌዴራል ማረሚያ ኮሚሽኑም ያሉት አጠቃላይ ሰራተኛ ጋር ቅንጅት ስለሚያስፈልግ ከነሱ ጋር ሆነን አሁን እያንዳንዳችን ከዘርፎቻችን ጋር እንወያያለን። የዘርፋችን እቅድ እንከልሳለን። ጥሩ ጊዜ ነው። አሁን የቀሪ 3 ወር የምንከልስበት ጊዜ ነው። እሱን እንከልሳለን። እስካሁን የተሰሩ የ9 ወር ሪፖርታችን እንደገና እንገመግማለን። እነዚህ ሁሉ ነገር ስንሰራ ከእንደዚህ ሰራተኛ ጋር ነው የምናየው።
በተቋሙ የሚሰሩ ስራዎች ማኔጅመንቱ ብቻ የሚያከናውናቸው አይደሉም። ከላይ እስከታች ያለው አመራር ተቀናጅቶና ተደራጅቶ በጋራ ሲሰራ የተሻለ ውጤት ያስመዘግባል። ስለዚህ በዛሬም በነበረን መድረክ ቃል የተገባው ይሄ ነው። አዲሱ አመራር እዚህ ተቋም ያለውን በየደረጃው ያለው አመራርና ፈጻሚ አጠቃላይ ሰራተኛውን mobilize አድርጎ እንደ አዲስ አዳዲስ ስራዎችን ጨምሮ ውጤት ለማስመዝገብ እንደሚሰራ ነው ቃል የተገባው። እንደዚሁም ደግሞ ከፌዴራል ማረሚያ ቤት ኮሚሽን ጋር በአጋርነትና በትብብር የሚሰሩ ሌሎች መንግስታዊና መንግስታዊ ያልሆኑ አካላትም አሉ። ከዚህ በፊትም አብረውን የሚሰሩ አሁንም ለወደፊቱ ከኛ ጋር ከጎናችን ተሰልፈው አብረውን እንዲሰሩ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
የአንድ ሰውም የሁለት ሰውም የሶስት ሰው ስራ አይደለም ማረሚያ ቤት፣ የሁሉም ባይዘ የተቋሙ ሰራተኛና ተባባሪዎች በቅንጅት የሚሰራ ብቻ ሳይሆን የታራሚም እገዛ ያስፈልጋል። ታራሚም ለመታረም የተዘጋጀ ታራሚ ማድረግ ያስፈልጋል። ስለዚህ ቀጣይ ከታራሚዎችም ጋር እንወያያለን፣ ከታራሚዎችም ጋር በደንብ አድርገን እንግባባለን እና የሁላችንም ድምር ውጤት እውነትም ማረሚያ ቤት ሰው የሚታረምበት፣ ከወንጀለኛነት አመለካከት የሚነጻበት፣ ታርሞ ታንጾ ለነገው ትውልድ አርአያ የሚሆንበት፣ ወንጀልን የሚጸየፍ ትውልድ የምናፈራበት እንደሚሆን እንግዲህ ከፈጣሪ ጋር ቃል ገብተን ወደ ስራ የገባ ነው። ፈጣሪም ያግዘናል ብዬ አስባለሁ። በጣም አመሰግናለሁ።
እንደሚታወቀው የህግ ታራሚዎች በማረሚያ ቤት ቆይታቸው የተለያዩ የቀለም ትምህርትና የሙያ ስልጠና ባለቤት ይሆናሉ። በዛሬው ፕሮግራማችንም ከ2012 ዓ.ም ጀምሮ በቃሊቲ ማረሚያ ማዕከል በ automotive ጋራጅ ሙያ ስልጠናና እንዲሁም በቀለም ትምህርት የእርምት ጊዜ ቆይታውን እየተከታተለ የሚገኝ አንድ የህግ ታራሚ ግለ ታሪኩን እንዲሁም የእርምት ጊዜ ቆይታው ምን እንደሚመስል አካፍሎናል። እሱን ተከታትለን ተመልሰን እንገናኛለን።
የህግ ታራሚ ሳሙኤል ሽፈራው እባላለሁ። 2012 ነው በዛ ወሮች አካባቢ ስድስተኛ ወር አካባቢ ነው ማህበራዊ ክስተት አጋጥሞኝ ወደዚህ የገባሁት። ከተወሰነብኝ በኋላ 10 ዓመት ከ10 ወር ነው የተፈረደብኝ። ወደ 5 ዓመት ሊጠጋኝ ነው። 2 ዓመት ከ2 ወር አካባቢ ይቀረኛል ብዬ ገምታለሁ። ሜጋ አምፒ በሚባሉ ፕሮጀክቶች እንደ ህዳሴው ግድብ አይነት ፕሮጀክቶች እንደ ባቡር ሀዲድ አይነት ያሉ ፕሮጀክቶች በሹፍርና ስራ በብዙ ፕሮጀክቶች ውስጥ ለሀገሬ ብዙ አስተዋጽኦ አድርጌያለሁ። ለወገን ወይም ለቤተሰቦችም በጥሩ ሁኔታ ያስተማርኳቸው ከዲግሪ እስከ ማስተር ያደረስኳቸው ብዙ ቤተሰቦችን ማህበራዊ ህይወትም ያሳለፍኳቸው ቤተሰቦች አሉ። አንደኛ 11ኛ ክፍልና 12ኛ ክፍል ተምሬያለሁ። አካዳሚ ትምህርቴን ከፍ አድርጌያለሁ። ሁለተኛ ለስታስቲክ ለህዝብ ቆጠራ 12ኛ ክፍል እንደ ዜጋ 12ኛ ክፍል ያጠናቀቀ ተማሪ ወይም ዜጋ አላት ለመባል ብቁ ሆኛለሁ፣ ብሔራዊ ፈተና ስለተፈተንኩ። በሁለተኛ ደረጃ ቴክኖሎጂ ዘመን አሻጋሪ የሆነ ቴክኖሎጂ ለመከተል ከሙያዬ አንጻር automotive department እየሰለጠንኩ ነው ያለሁት መሰረታዊ ስልጠና። ይህ ማለት የህግ ታራሚ ሆኖ ነፃነት ከማግኘት በተጨማሪ እኩልነትም እንደማይገኝ ስልጠና ሲደገፍ ነፃነትም እኩልነትም አገኛለሁ ማለት ነው። ከቀለም ትምህርት ባሻገር ይሄን ቀጥዬ ስሰለጥን የ automotive ወይም የ auto mechanic ስልጠና መሰረታዊ ስልጠና እየሰለጠንኩ ነው ያለሁት። በባትሪ ስልጠና ደግሞ የተለያየ ውጭ ላይ ወጥቼ በብቃት አሁን ባለኝ ብቃት ባትሪ ቤት ለመክፈት የሚያስችል ስልጠና በባትሪ ዙሪያ ሰልጥኛለሁ። በጎሚስታ ወይም በጎማ ጥገና ዙሪያም በቂ ስልጠና አግኝቻለሁ። ከስራዬና ከሙያዬ ጋር የሚያስኬደኝ ስልጠና። በጧቱ ፕሮግራም ሁለት period እንሰለጥናለን። ከሰዓት ሁለት አራት በቀን አራት ማለት ያው 4 ሰዓት ማለት ነው። 40 40 ደቂቃ ቢሆን 4 ሰዓት እንሰለጥናለን። እኔ በመማሬ ዜሮ ውጤት ነው ብዬ ልል እችላለሁ። ስለተማርኩ ነው ዜሮ ነው ያመጣሁት ብል ቁጥር ከዜሮ እንደሚጀምር፣ ግን ካልተማርኩኝ ወይም ካልሰለጠንኩኝ negative እንዳለ ማሰብ አለብኝ። ያን negative ደግሞ እኔ አላስተናግደውም። እኔ ታራሚ ሆኜ ማስተናገድ የለብኝም። ውጤት እንዲኖረኝ ነው በራሴ ጥረትና በተቋሙ ጥረት እየተማርኩ ያለሁት። እውነተኛና ሀቀኛ የሆነ ስራ ለመስራት ቴክኖሎጂ ወሳኝ ነው። መማር ግዴታ ነው። ዘመኑን የዋጀ ቴክኖሎጂ ለመከተል መሰረታዊ ስልጠና ግዴታ ስለሆነ በዛ ምክንያት ነው ለመስራት ያሰብኩት። ማረሚያ ቤት ሰብአዊ መብት እንዲያከብር ያደርጋል። የሰዎች መብት ምን ድረስ ነው የሚል የህግ የበላይነትን የምናረጋግጥበት፣ ጥሩ ያልሆነ ስነ ምግባር ከነበረ ከዚህ በፊት ጥሩ ስነ ምግባር እንዲይዝ ያደርጋል ማረሚያ ቤት። ማረሚያ ስገባ በጣም በእኔ ሁኔታ ወጥቼ ስገባ ራሱ ስልጣኔውና ትምህርቱ እኔ በተግባር ነው የማውቀው፣ ሳይንሱን አላውቀውም። ሳይንሱን እንዳውቅ አድርጎኛል። ይሄኛው ቴክኖሎጂዎችን በቴክኖሎጂ የታገዙ መሳሪያዎችን እንዳውቅ አድርጎኛል እዚህ ጋር ማለት ነው። ብዙ የተሟላ ባይኖርም ባለው አቅም ተቋሙ ባቀረበልኝ ጥሩ እውቀት አግኝቻለሁ ብዬ ነው በራሴ ያሰብኩት። ስለ ጊዜ ያለኝ አመለካከት ላይ እኔ በታሰርኩበት ዘመን 2012 ጀምሬ እኔ ጊዜ የባከነብኝ ጊዜ ለማረሚያ ገብቼ 11 ተምሬያለሁ። 13፣ 14፣ 11፣ 13 ተማርኩ 2013፣ 14 ደግሞ 12 ተማርኩኝ። 15 ደግሞ 12 ተፈተንኩበት። ግን library አጠናለሁ። ራሴን በማስተማር ላይ ነው ያለሁት። ወንጀል ውስጥ ከምን መጣ ራሴን ከማላስተማር ይሆናል ብዬ ራሴን እየተመራመርኩኝ ራሴን በመመርመር ላይ ነው። ካልተማረ ማህበረሰብ ወጥቼ ተመራመረ ማህበረሰብ ማፍራት አለብኝ ወጥቼ ለአካባቢም፣ ለጎረቤቴም፣ ለቤተሰቦች እና እንደዛ አይነት አላማ ነው ያለኝ። ጊዜ ወርቅ ናት ነው የምለው እኔ። ለማንኛውም ነገር ጊዜና ወቅት አለው። ለመፈታትም ጊዜ አለው፣ ለመታሰርም ጊዜ አለው። ግን ታሰርኩ ብዬ ስነ ልቦናዬ ወይም ሞራሌ ሊነካብኝ አይገባም። በተገኘው አጋጣሚ ተቋሙ ባቀረበልኝ ስልጠና በአማራጭም ሆነ በአቋራጭ መሰልጠን አለብኝ።
ሳምንታዊ ሳምንታዊ የማረሚያ ቴሌቪዥን ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራት አብሬያቸው የቆየሁት ኮንስታብል ኢየሩሳሌም ሚሊዮን ነበርኩኝ። ሳምንት በሌሎች ፕሮግራሞች እስከምንገናኝ መልካም ሳምንት።